From everything I see, has no respect for this person.
እኚህ ሰው በ7 ዓመታቸው የነበራቸው ባህሪ ዛሬ ድረስ ያልቀየሩ ይሏቸዋል። ቢሊዮነሩን የንግድ ሰው ዶናልድ ጆን ትራምፕን ሪፐብሊካን ፓርቲ ለአሜሪካ ፕሬዝዳንትነት በይፋ እጩ አድርጎ ከመረጣቸው ጊዜ አንስቶ በአወዛጋቢነታቸው ብሎም ታላቋን ሀገር አሜሪካን በፕሬዝዳንትነት እስከ መምራት የደረሱ፣ ከዚያም ብዙ ብዙ የዓለም መነጋገሪያ የሆኑ ጉዳዮችን ያስተጋቡ መሪ በመሆን ዘልቀው ነበረ። የስልጣን ዘመናቸውም አብቅቶ ለተተኪያቸው ጆ ባይደን ካስረከቡ በኋላ እጅ አልሰጡም። በድጋሚ ምረጡኝ ምሻላችሁ እኔ ነኝ ብለው ለዘንድሮ ምርጫ ቅስቀሳቸውን ጀምረዋል።
A little bit old, that chart. That chart's a couple of months old, and if you want to really see something that said,
በዚህ ሳምንትም ያጋጠማቸው መነጋገሪያ እንዲሆኑ ሳያደርጋቸው አልቀረም። ትራምፕ ሊገደሉ ነበር።
Take a look at what happened.
ከዚያ ቀድሞ የመጀመሪያቸውን ፕሬዝዳንታዊ ውድድር ከቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን ባለቤት፣ ከቀድሞ የአሜሪካ ሴናተር የውጭ ጉዳይ ሚኒስተር ዲሞክራቷ እጩ ፕሬዝዳንት ሂላሪ ክሊንተን ጋር መፋጠጥ የጀመሩት ምንም ፖለቲካዊ ልምድ የሌላቸው ነጋዴው ትራምፕ የአሜሪካ እጩ ፕሬዝዳንት መሆናቸው ቁርጥ ሆኖ፣ ይህ ደግሞ ለዘመናዊ የአሜሪካ ፖለቲካ ያልተለመደ ሆኖ በጊዜው አልፎ ነበረ። ዶናልድ ትራምፕ የአሜሪካ ምርጫ እጩ ሆነው ከመቅረባቸው በፊት እጅግ የታወቁ ቢሊዮኔር የነበሩ ሲሆን አንድ ቀን ፕሬዝዳንት ሆናለሁ ብለውም ይናገሩ እንደነበር በልጅነት የሚያውቋቸው ይናገራሉ። ህልማቸው በከንቱ ያልቀረው ትራምፕ ታላቁ አሜሪካን እየመሩ 4 ዓመታትን አስቆጥረው በምርጫ በትረ መንግስታቸውን ካስረከቡ በኋላም በድጋሚ ለመመረጥ ዝግጅት እያደረጉ ይገኛሉ። በመጀመሪያው ፕሬዝዳንቱ በእጩነት ሲቀርቡ አሁን እኒህ ሰውዬ አበዙት ያላለም አልነበረም። ምክንያቱ ደግሞ ሰውየው ከዚያ በፊት የሚታወቁ ባህሪያቸው በማወዛገብ በመሆኑ ነው። ነገር ግን እኚህ የንግድ ሰው የሪፐብሊካን ፓርቲ እጩ ሆነው ወደ መድረክ ወጡ። በአሜሪካ ታሪክ እጅግ አነጋጋሪውና አከራካሪ ነው የተባለውን የ2016 ምርጫ ረትተው መንበረ ስልጣንን ተቆናጠጡ። አሁን ድጋሚ ለመመረጥ ሌላ አወዛጋቢ ምርጫ ውስጥ ይገኛሉ። ትራምፕ የቤተሰባቸውን ቢዝነስ ከአነስተኛ ከተሞች ጀምሮ እስከ ትላልቆቹ ድረስ በማስፋፋት የሚታወቁ ጀግና የቀድሞ የአሜሪካ ፕሬዝዳንት እንደሆኑም ይታወቃል። ታዲያ ከሰሞኑ በምርጫ ቅስቀሳ ላይ ሳሉ በጥይት ተመተው የግድያ ሙከራ እንደተፈጸመባቸው ከተሰማ በኋላ በሀገር አሜሪካ እንዲሁም በመላው ዓለም ያሉ መገናኛ ብዙሃን መነጋገሪያ ሆነው ሰነባብተዋል።
Tonight, FBI investigators have searched the gunman's phone and social media, racing to put together a profile of the would-be assassin, Thomas Crooks.
ትራምፕ በአሜሪካዋ ፔንሲልቬኒያ ግዛት ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሮአቸው በጥይት ተመቷል። የዚህ ጥቃት አድራሽ ደግሞ ትራምፕ ላይ የግድያ ሙከራ ያደረገው ግለሰብ በአሜሪካ ሚስጥራዊ የደህንነት ባለሙያዎች ወዲያውኑ ቢገደልም ምክንያቱ፣ ሐሳቡ እንዴትና ለምን እንደሆነ ግን ዛሬ ድረስ አልታወቀም። ትራምፕ ላይ የተኮሰው ግለሰብ ቶማስ ማቲው የተባለ የ20 ዓመት ወጣት ሲሆን የሪፐብሊካን ፓርቲ አባል መሆኑም ግርምትን ሳይፈጥር አልቀረም። ማቲው ከፍ ያለ ቦታ ላይ ሆኖ ወደ ትራምፕና የምርጫ ቅስቀሳው ታዳሚዎች ደጋግሞ ሲተኩስ ምስጢራዊ ጠባቂዎች በፍጥነት ሊያስቆሙት ያለመቻላቸውም ጉዳይ አነጋጋሪ የነበረ ቢሆንም ውዝግብ የማያጣቸው ትራምፕ ግን የተቆረጠላቸው ቀን ሳትደርስ ነበርና የግድያ ሙከራው ሳይሳካ ከሽፏል። አሜሪካ ውስጥ ባሉ ትላልቅ ከተሞች ትራምፕ ህንፃ የሚል ማየት እንግዳ ነገር አይደለም። ሙምባይ፣ ፊሊፒንስና ኢስታንቡል ውስጥም ትራምፕ ታወር የተሰኙ ህንፃዎች አሏቸው። ትራምፕ ሆቴሎችና ቁማር ቤቶችን ገንብተዋል። ነገር ግን የማስፋፋት የባንክ ዕዳ ውስጥ እንደከተታቸው ይናገራሉ። አልፎም አሜሪካና የተቀረው ዓለም የሚዘጋጁ የቁንጅና ውድድሮችንም ባለቤት እሳቸው ትራምፕ ነበሩ። ወይዘሪት ዓለም፣ ወይዘሪት ዩኤስኤ እንዲሁም ወይዘሪት ታዳጊ ዩኤስኤ የቁንጅና ውድድሮች ባለቤት የእሳቸው ድርጅቶች እንደነበሩ የተለያዩ መረጃዎችም ያነሳሉ። በ2003 በኤንቢሲ የተሰኘው ጣቢያ ላይ The Apprentice የተሰኘ ኢልቦለዳዊ የቴሌቪዥን ቅንብርም ጀምረዋል።
To introduce Mr. and Mrs. Donald Trump.
That's Trump way back in 1994, appearing with
የዚህ ዝግጅት አቅራቢ ሆነው ለ14 ዓመታትም ሲሰሩ ቆይቷል። ትራምፕ 213 ሚሊዮን ዶላር ለዚህ ተግባር ተከፍሎኛልም ሲሉ ይደመጣል። ትራምፕ በርካታ መጽሐፍትን ጽፈዋል። ድርጅቶቻቸው ከከረባት ጀምሮ እስከ ታሸገ ውሃ ድረስ ያመርታሉ፣ ይሸጣሉ። ፎርብስ መጽሔት የትራምፕ ሀብት 3.7 ቢሊዮን ዶላር ነው ቢልም እሳቸው ግን የለም 10 ቢሊዮን ዶላር ነው ሲሉ ብዙውን ጊዜ ይሟገታሉ። ትራምፕ ሶስት ጊዜ አግብተዋል፣ ሁለት ጊዜ ፈተዋል። ታዋቂዋ የቼክ አትሌት ኢቫና ዜልኒኮቫ የመጀመሪያዋ ሚስታቸው ነበረች። ከኢቫና ጋር ሶስት ልጆች አላቸው። ከኢቫና በመቀጠል ተዋናይ ማርላ ማፕልስን አገቡ። ከ6 ዓመት ትዳራቸውም ቲፋኒ የተሰኘች ልጅ አግኝተዋል። ከዚያም በመቀጠል የአሁኗ ባለቤታቸው ቀዳማዊ እመቤት ሜላኒያንን አገቡ። ይህ የሆነው በ2005 ላይ ሲሆን በወቅቱ ሜላኒያ ሞዴል ነበረች። ሜላኒያና ትራምፕ ባሮን ዊሊያም የተሰኘም ልጅ አላቸው። ትራምፕ አሁን የድርጅታቸው ዋና ስራ አስኪያጅ ቢሆኑም ከመጀመሪያው ትዳራቸው ያፈሯቸው ልጆች ድርጅቶቻቸውን ዛሬ ድረስ ያስተዳድሩላቸዋል። ወደ ፖለቲካው ብቅ ያሉት ግን የልጅነት ጊዜያቸው ህልም ለማሳካት ሲሆን ለምርጫ እጩ ለመሆን ብዙም አልከበዳቸውም ነበረ። ትራምፕ የአሜሪካ ፕሬዝዳንት የመሆን ህልም እንዳላቸው መናገር የጀመሩት ከ1987 ጀምሮ ነው። በ2000 በተካሄደው ምርጫ ላይ የሪፎርም ፓርቲ አባል ሆነው ተወዳድረውም ነበረ። በ2008 ባራክ ኦባማ ስልጣን ከያዙ በኋላ ትራምፕ ኦባማ የተወለዱት አሜሪካ አይደለም ሲሉ ተደመጡ። ነገር ግን ይህ የትራምፕ ጽንሰ ሐሳብ ሐሰትም ነበረ። ትራምፕ ይቅርታ ባይጠይቁም ጽንሰ ሐሳባቸው ሐሰት መሆኑን ግን አምነዋል። ትራምፕ በይፋ ምርጫ ዘመቻቸውን የተቀላቀሉት ሰኔ 2015 ነበረ። አሜሪካ ድጋሚ ታላቅ አድርጋታለሁ ሲሉም ነበረ ዘመቻቸውን የጀመሩት። የሰውየው ምረጡኝ ዘመቻ እጅግ አነጋጋሪ ሆኖም የሰነበተበት ጊዜ ነበረ። በሜክሲኮና በአሜሪካ ድንበር ላይ የግንብ አጥር ዘረጋለሁ፣ ሙስሊሞች ወደ ሀገሬ እንዳይገቡ አግዳለሁና የአሜሪካን ምጣኔ ሀብት አጠናክራለሁ በሚል ጽንሰ ሐሳብ ነበረ ደጋፊዎቻቸውን መግዛት የቻሉት። ትራምፕ በዚህ አቋማቸው ብዙ ተቃውሞዎች ገጥሟቸውም ነበረ። እሳቸው ግን ፍንክችም አላሉም። ትራምፕ የምርጫ ዘመቻቸውን ከመቀላቀላቸው በፊት አድርጓቸዋል የተባሉት እኩይ ተግባሮቻቸው በሚዲያ ቢናፈሱም ለደጋፊዎቻቸው ግን ይህ የኔን ስም ለማጥፋት የተወጠነ ነው በማለት ያስተባብሉ እንደነበረ ከዚህ ቀደም በነበሩት የምርጫ ቅስቀሳዎቻቸው ላይ ሲናገሩ ይታያል። ለአንዳንድ ሰዎች ትራምፕ ያለፈውን ምርጫ ማሸነፋቸው አሁንም ያስገርማቸዋል። ትራምፕ ያለምንም የፖለቲካዊ ልምድ፣ የውትድርና ስልጠና መንበር የጨበጡ የመጀመሪያው የአሜሪካ ፕሬዝዳንት የነበሩ ሲሆን የአሁኑስ ይሳካላቸዋል የሚለው በጉጉት የሚጠበቅ ጉዳይ ሆኖ ዛሬ ድረስ መነጋገሪያነታቸው እንደቀጠለ የምርጫ ቅስቀሳቸውን ተያይዘውታል። ትራምፕ በአሁኑ ምርጫ ያሸንፉ ይሁን የሚለው ከአሜሪካ አልፎ የዓለም የመገናኛ ብዙሃን የሚጠይቁት ጥያቄ ነው። እውነት ትራምፕ በዚህኛው ምርጫ ይሳካላቸው ይሆን? ጥያቄያችን ነው።